ማንን እጮኛዬ ላድርግ? መጽሐፍ ቅዱሳዊ መሰረት። እጮኝነት ማለት አንድ ሰው ለቀጣይ የትዳር ህይወት የምንመርጥበት ጊዜ ሲሆን በእነዚህ ጊዜያት ያለን ግንኙነት እና ፍቅር ለሚቀጥለው የትዳር ዘመን ሊጠቅምም ይችላል ሊጎዳም ይችላል። ስለሆነም እጮኛችንን የምናደርገውን ሰው በሚገባ እንደ ቅዱስ ቃሉ መመርመር ማስተዋል እጅጉን ያስፈልጋል። አንደኛ፣ ማንን እጮኛዬን ላድርግ? ዳግም የተወለደ ሰው። ይህ ማለት ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ የተቀበለ ሰው መሆን አለበት። ምክንያቱም ቤቱ የሁለት አምላኮች ቤት መሆን ስለሌለበት። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። ሁለተኛ፣ ተቃራኒ ጾታ የሆነን ሰው፣ ይህም ወንድ ሴትን እንዲሁም ሴት ወንድ ሲሆን ይህም እግዚአብሔር አምላክ ወንድና ሴት አድርጎ እንደፈጠራቸው እንዲሁም በትእዛዙና በሀሳቡ መገኘትን ያስፈልጋል ማለት ነው። ይህ ማለት ተመሳሳይ ጾታ ጋብቻ አይፈቀድም። ሶስተኛ፣ የምትወጂውን ወይም የምትወዳትን። ፍቅር የህብረት የግንኙነት መሰረት ሲሆን በእውነተኛ ፍቅር ውስጥ አብረው መሆን የሚችሉ ሰዎች እንዲሁም የክርስቶስን ፍቅር መለማመድ የሚፈልጉ መሆን ይኖርባቸዋል። ምክንያቱም ሁለት ሰዎች ሳይስማሙ አንድ መንገድ መሄድ ስለማይችሉ። ይቀጥላል።